በየት በኩል እናስወጣሽ፣ በገንዘብ እንርዳሽ ወይ የት አካባቢ ነው ያለሽው እያላችሁ የተጨነቃችሁ ወላሂ ጀዛኩም አላህ ኸይር በጣም ነው የማመሰግነው። Social media አውቃለሁ፣ ለእንደዚህ አይነት ለመልካም ነገር እንደምንጠቀምበት አውቃለሁ። ሆኖም ግን ይህን አክል ይሆናል ብዬ አላሰብኩም ነበር ማለት ነው። ለእኔም ለልጄም ለተጨነቃችሁልን በጣም ከልብ ነው የማመሰግነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቀለማ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱ በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላው ቪዲዮ መጥቻለሁ። ቪዲዮዬን ከወደዳችሁት like፣ share፣ comment ማድረጋችሁን እንዳትረሱ ወገኖቼ። የዛሬ ቪዲዮዬ ከዚህ 2 ቀን ማለት ከትላንት ወዲያ በተከሰተው ጉዳይ እጅግ በጣም የተጨነቃችሁ የተጠበባችሁ ነበራችሁ ማለት ነው። እና ለእናንተ ምስጋናዬን ላቀርብ ነው የመጣሁት። እኔ በሰላም መኖሬን ከነ ልጄ ሰላም መሆኔን ልነግራችሁ ነው የመጣሁት። ግን የተከሰተው ጉዳይ ምን እንደሆነ እዚች ጋር ላናግራችሁ አልፈልግም። ምክንያቱም አሁንም ያው ያለሁበት ቦታ ላይ ምን እንደሆነ ታውቁታላችሁ ብዬ አስባለሁ። በአብዛኞቻችሁ ስለምታውቁት ማለት ነው። እና እኔ ሰላም አለው፣ ደህና ነኝ፣ ልጄም ደህና ነው፣ ምንም ችግር አልደረሰብንም። ብቻ ለተጨነቃችሁልኝ ለእናንተ ላመሰግን ነው የመጣሁት። ወላሂ ነው ምላችሁ። እያለቀሳችሁ በየት በኩል እናስወጣሽ፣ በገንዘብ እንርዳሽ ወይ የት አካባቢ ነው ያለሽው እያላችሁ የተጨነቃችሁ ወላሂ ጀዛኩም አላህ ኸይር በጣም ነው የማመሰግነው። Social media አውቃለሁ፣ ለእንደዚህ አይነት ለመልካም ነገር እንደምንጠቀምበት አውቃለሁ። ሆኖም ግን ይህን አክል ይሆናል ብዬ አላሰብኩም ነበር ማለት ነው። ለእኔም ለልጄም ለተጨነቃችሁልን በጣም ከልብ ነው የማመሰግነው። ወላሂ ነው ምላችሁ። ለካ ስደት ላይ ሰው ሀገር ላይ ለካ ሰው አለ ወገን አለኝ ወይ እንድል አርጋችሁኛል ማለት ነው። በጣም ነው የማመሰግነው። ቀለም በምን እንርዳሽ እያለቀሳችሁ ቀለም በምን እንርዳሽ፣ በየትኛው በኩል እናስወጣሽ ያላችሁኝ ነበራችሁ። ወላሂ ጀዛችሁን አላህ ይክፈላችሁ። በያላችሁበት አላህ ይጠብቃችሁ። ከመጥፎ ሙሲባ ከመጥፎ ነገርን አላህ ያውጣችሁ። የእውነቴን ነው የምላችሁ። እኔ ያ ሁሉ ነገር የደረሰብኝ ምንም ሰርቼ ሳይሆን ሰውን ለመርዳት ፈልጌ ነበረ። የሰው ሕይወትን ለማዳን ፈልጌ ነው ያ ሁሉ ነገር የሆነው ማለት ነው። አልሐምዱሊላህ። አላህ ደግሞ አንዳንዴ መልካም ስትሰሩ፣ መልካም ስታስቡ፣ መልካም ነገር ስታረጉ በመጥፎ ነገር ቢመጣባችሁ ግን አላህ በኸይር ነው የሚመልስላችሁ። ወላሂ ነው የምላችሁ። ያ ሁሉ ጭንቀት አልፎ ዛሬ አልሐምዱሊላህ ብዙም ፍርሃቱ ባይለቀኝም አልሐምዱሊላህ ደህና ነኝ። አልሐምዱሊላህ ልጄንም እኔንም ደህና ነን። እና በጣም ነበር የተጨነቃችሁት። ለተጨነቃችሁልኝ ወላሂ በጣም ነው የማመሰግነው። የተለያየ ጥያቄ ጠይቃችሁኛል። ጥያቄውንም ከዚህ ጋር አያይዤ እመልስላችኋለሁ። ጽፋችሁልኛል፣ record አድርጋችሁልኛል። ምናልባት ስትደውሉ ላላነሳሁላችሁ በጣም ይቅርታ፣ ወላሂ ነው የምላችሁ። ትላንትና እንደውም ስልኬ ማለት ሞክራችኋል ብዙዎቻችሁ፣ ዘግቼው ነው ያልኩት። ምክንያቱም ድንጋጤው አልለቀቀኝም። ከነጋ በኋላ ራሱ ፀሐይ አይተን ነው የተኛ ነው እንጂ ማታውኑ ሳንተኛ በፍጹም ሳንተኛ ነው ያደርነው። እንደዚህ ቁጭ ብለን ማለት ነው፣ ምን ይመጣል ብለን እየጠበቅን ማለት ነው። ከነጋ በኋላ በኢትዮጵያ 2 ሰዓት ፀሐይ በደንብ ከወጣ በኋላ አሁን ከዚህ በኋላ ምንም የሚመጣ ነገር የለም ብለን ነው የተኛ ነው ማለት ነው። እና ስልኬን ዘግቼ አንዳንዶቻችሁ መልሼላችኋለሁ፣ አንዳንዶቻችሁ ደግሞ አልመለስኩላችሁ እና በጣም ይቅርታ። ያለሁበት ሁኔታ ደግሞ ያው በአብዛኞቻችሁ ዛሬ እየጠየቃችሁኝ ነበረ። በጣም ደህና ነኝ፣ ምንም ችግር የለም። ኢንሻአላህ ከዚህ በኋላ ምንም ነገር አይመጣም ብዬ አስባለሁ። አልሐምዱሊላህ ከጥሩ ሰዎች ጋር ነው ያለሁት ማለት ነው። ከምንም በላይ ደግሞ ከእኔ በላይ ለልጄ የሚጨነቁለት ማለት ነው። ጀዛቸውን አላህ ይክፈላቸው እና በጣም ደህና ነኝ ልላችሁ ፈልጋለሁ። ወላሂ በገንዘብ በምን እንርዳሽ በየትኛው በኩል ነው ልንረዳሽ የምንችለው ብላችሁ ለተጨነቃችሁልኝ ከልብ ነው የማመሰግነው። ወላሂ በጣም ማለት ነው። እና በጣም ነው የማመሰግነው። ዱባይ ያላችሁ፣ ቤይሩት ያላችሁ፣ ሪያድ ያላችሁ፣ ማለት ሳውዲ አረቢያ በጥቅሉ ያላችሁ የምታቁኝ ቀለም በምን እንርዳሽ ያላችሁኝ ያላችሁ እና እኔ አልሐምዱሊላ እርዳታ ምንም አያስፈልገኝም፣ ወላሂ ምንም አያስፈልገኝም ነበረ። እኔ እናንተ ይመስለኛል እንዳሰብኩት ከሆነ ኮንትራት ቤት ያለሁ ነበር የመሰልኳችሁ ማለት ነው። No፣ ኮንትራት ቤት አይደለም ያለሁት፣ ውጪ ላይ ነው የምሰራው ማለት ነው። እና እንደዛ ገምታችሁ ነበረ ማለት ነው። እንዴት ነው ልናስወጣሽ የምንችለው ያላችሁ ማለት ነው። እኔ መውጣት እችል ነበረ፣ ግን እንደነገርኳችሁ ዘሎ መውጣት የሚቻልበት ያው ውጪ ላይ ነው የምሰራው ስለተባለ ብቻ ዘሎ አይወጣም እዚህ ሀገር ላይ ማለት ነው። ወይም ደግሞ ቤተሰቦቼ ጠርቼ ወይም ባለቤቴ ጠርቼ እንዳልወጣ እንኳ አካባቢው ላይ ካሜራ አለ፣ በሬ ላይ ካሜራ አለ። ሲቀጥል ደግሞ ሰዎቹም በር ላይ ነበሩ ማለት ነው በዛን ሰዓት። እና ያ ያ ነበር እኔ ጭንቀት ውስጥ የከተተኝ ማለት ነው። እኔ ቤተሰቦቼም እስከምጠራ ድረስ ወይም ደግሞ ባለቤቴም እስከምጠራ ድረስም ሳይሆን አሰሬ ራሱ ከቤቱ ልታስወጣኝ ልታሸሸኝ እየፈለገች ነበረ። ግን በየትኛው መንገድ ነው ልታስወጣኝ የምትችለው? ምክንያቱም ሰፈሩ እንዳለ ከበውት ነበር ማለት ነው። እና አልሐምዱሊላ ያ አልፎ ሰላም ነን፣ ምንም ችግር የለብንም ማለት ነው። ምክንያቱም ምንድን ነው ምን ሆነሽ ነው ምናምን ልትሉኝ ትችላላችሁ። እባካችሁ በጣም ይቅርታ፣ እዚች ጋ ልዘረዝረው አልችልም። መጥፎ ነገር አልነበረም የነበረው። የሰው ሕይወት ለማዳን ፈልጌ ነበረ። የሰው ሕይወትን እንድናድን ማለት አድኑኝ የሚል ሰው ነበረ እና ያን ሰው ለማዳን ፈልገን ነበረ። ሆኖም ግን ልናድነው ብንጥርም አዳነውም አላዳነውም እኔ እንጃ። ያው ለእኔ ውስጤ ጥሩ ነገር ነው የሚሰማኝ። ምክንያቱም መልካም ነገር ሰርቻለሁ። እስከ ጥግ ድረስ ባላረገውም፣ ፍጻሜውን ባላየውም ወይም ባላቀውም፣ በቃ በዛን ሰዓት የሰራ ነው መልካም ነገር ለእኛ ተመልሶ በመጥፎ ቢመጣብንም አልሐምዱሊላ ጥሩ ነው ብዬ ነው የተቀበልኩኝ ማለት ነው። ወገኖቼ ሰው ሀገር ላይ ስትሆኑ ማለት ነው ወላሂ ነው የምላችሁ፣ አንዳንዴ መልካም ነገር መስራት ወደ መጥፎም ነገር ይሄዳል ማለት ነው። ግን አልሐምዱሊላ ችግር የለውም። ጥሩ ነገር ስሩ፣ በአላህ ታገኙታላችሁ ማለት ነው። እና ያ መጥፎ ጊዜ አልፍ ያለው ማለት ነው። የጠየቃችሁኝ ጥያቄ ምንድን ነው? እንደዚህ እየተጨናነቅሽ ከልጅ ጋር ሰው ቤት ለምን ትሰሪያለሽ? ባልሽ እስር ቤት ገብቷል ወይ? በዛ ማለት እንደዛ ስጨናነቅ ስላያችሁኝ ይህን ጥያቄ ጠይቃችሁኛል ማለት ነው። ቀለም ባልሽ እስር ቤት ገብቶ ነው በዚህን ሰዓት ተይዞ ነው ወይስ ሀገር ገብቶ ነው? ምንድን ነው ጥያቄ ጠይቃችሁኛል ማለት ነው። እኔ አልሐምዱሊላህ ረቢል ዓለሚን ባሌ ህጋዊ ነው፣ አልተያዘምም፣ አገርም አልገባም። እዚህ ሀገር በአብዛኞቻችሁ ታውቁታላችሁ ማለት ነው። አሁን ጥሩ ጊዜ አይደለም። ልጃችሁ ቁጭ ብላችሁ የምታሳድጉበት ጊዜ አይደለም። እኔ አልሐምዱሊላህ ምንም አጥቼ አይደለም። ብቀመጥም ለልጄም የሚሆን ለእኔም የሚሆን ነገር ጠፍቶም አይደለም። ግን ጊዜው ቤት ላይ የሚያስቀምጣችሁ አይደለም። ብትቀመጡ ደስተኛ ሆናችሁ እንደ በፊት እንደነበረው አይደለም እዚህ ሀገር ላይ ማለት ነው። ደስተኛ ሆናችሁ ቤት ላይ አትኖሩም። ልጃችሁም ራሱ አታሳድጉም። ምክንያቱም አእምሯችሁ ይሰረቃል ማለት ነው። ትጨናነቃላችሁ። ምን ይመጣብኛል ብላችሁ ነው የምትጨነቁት። አይደለም ልጄ ይዤ ቤቴ ልቀመጠውና እኔ በስነ ስርዓት እንኳ እረፍት አልወጣም ማለት ነው። ምክንያቱም ለልጄ እጨነቅለታለሁ። እኔ አርፋለሁ ብዬ ብወጣ ልጄ ምናልባት እንኳ ፖሊስ ገብቶብን ብያዝስ፣ ልጄንስ ብያዝስ፣ እስር ቤት ብንገባስ፣ መጥፎ ነገር ቢደርስብንስ ብዬ እጨነቃለሁ ማለት ነው። እና ለዛም ብዬ የእረፍት አልወጣም ወይ ገፋ ቢል በ4 ወር፣ በ5 ወር፣ በ6 ወር እንዲህ ነው መውጣው ማለት ነው። ብዙዎቻችሁ ይህን ጥያቄ ጠየቃችሁኝ። ብዙን ጊዜ አረብ ቤት ላይ ከልጅ ጋር ስለምታዩኝ ነው። ብዙም እኔ እንትን አላለኝም ማለት ነው። ሁልጊዜ የምታዩኝ አረብ ቤት ነው፣ ቤቴ ላይ አታዩኝም። እና ለዛ ነው የጠየቃችሁኝ። ተረድቻለሁ። እና በዚህ ጉዳይ ነው እኔ ለልጄም ሌላ ነገር እንዳይደርስበት ብዬ ነው አረብ ቤት ስንትን ምለው ማለት ነው። ከዛም አልፎ ደግሞ የምሰራባት ሴትዮ እጅግ በጣም መልካም ጥሩ ሴት፣ ለእኔ የምትጨነቅልኝ፣ ልክ እንደ ልጇ የምታየኝ፣ ልጄም ደግሞ ልክ እንደ ልጆቿን የምታይ፣ ለልጆቿ የሆነ ነገር ካረገች እንኳ እጥፉን ለልጄ ነው የምታረግለት።
ወላሂ ነው ምላችሁ። በዚህ አጋጣሚ ለአሰሬ ዱአ አድርጉላት። እውነቴን ነው ምላችሁ። ለምንድን ነው አንዳንድ ጊዜ አረቦች እናቴ የምትሉት ብላችሁ የምትወቅሱ ሰዎች አላችሁ ማለት ነው። ችግር የለውም። መልካም ሰዎች፣ መልካም ማዳሞች እናቴ ብትሏቸውም ችግር የለም። እኔ እናቴ ወይም እህቴ ብላት እኔ ብዙም እንትን አይለኝም፣ አይከፋኝም። ወላሂ ነው የምላችሁ። እናቴ እናቴ ናት፣ ወላጅ እናቴ ናት። ይቺ ግን የስደት እናቴ ናት። ገባችሁ? እስካለሁባት ድረስ እንደ እናቴ ነው ማያት፣ እሷም እንደ ልጄ ማለት ነው። እና ከኔ በላይ ለልጄ ተጨንቃ ተጠባ የሚያስፈልገውን ነገር የምታረግለት አሰሪ ናት። ስለዚህ እንደዚህ አይነት ቦታ ላይ ከሆንኩኝ ምንም ችግር የለብኝም ማለት ነው። ቢደክመኝም እሰራለሁ። ምክንያቱም ለልጄም ለእኔም ተመችቶናል ማለት ነው። ስራ መቼም ለሰው ልጅ አይገለውም። ስለዚህ ለልጄ ከተመቸ ምንም ችግር የለውም ማለት ነው። እሰራለሁ እና ለዛ ብዬ ነው፣ ለልጄ ብዬ ነው እዚህ የምታገኙኝ ማለት ነው፣ የምታዩኝ ማለት ነው። እና ተይዟል ወይ ባልሽ፣ ሀገር ገብቷል ወይ ላላችሁኝ አልተያዘም። እሱ ያለው አጠገቤ ነው፣ እየሰራ ነው፣ ስራ ይሰራል። ስለዚህ ምንም ችግር የለም ልላችሁ ፈልጌ ነው። ህጋዊ ነው፣ ይቃማ አለው። ስለዚህ ይሄ ነው የምላችሁ። ወላሂ ብዙ ጥያቄ ነበር የጠየቃችሁኝ፣ አሁን ግን ጠፍቶብኛል ማለት ነው። እባክሽ ልጅሽን ቤት ላይ ቁጭ ብለሽ አሳድጊው፣ አረብ ቤት ላይ እንደዚህ እንትን አትበይ ብላችሁ ምክርም የመከራችሁኝ ያላችሁ እጅግ በጣም አድርጌ ነው የማመሰግነው። እኔ እዚህ ሀገር ላይ ቁጭ ብዬ ሳይሆን ልጄን የማሳድገው ኢንሻአላህ። እኔ ይሄ ልጅ ብቻ አይደለም ያለኝ፣ አገር ላይም ሁለት ልጆች አሉኝ፣ ምን የመሰሉ ሴት ልጆች አሉኝ እና እነሱን ሰብስቤ አገር ላይ ለማሳደግ እፈልጋለሁ እንጂ እዚህ ስደት ላይ ሰው ሀገር ላይ እኔ ቤት ቁጭ ብዬ ልጅ አሳድጋለሁ ብዬ ተስፋ አላረግም። ወላሂ ነው የምላችሁ። እኔ ሰርቼ ወደ ሀገሬ ለመግባት እንጂ የምፈልገው ቤት ላይ ልቀመጥ አልፈልግም በፍጹም ማለት ነው። ሰቀቀኑ እውነቴን ነው የምላችሁ። አንዳንድ ልጆች እኔ ቤት ስትቀመጡ በጣም ነው የምቀናባችሁ። እኔ የ2 ቀኑ እረፍት ራሱ እንዴት ተሳቅቄ እንዴት ሆኜ አሳልፌ ወደ ስራ እንደምመጣ እኔና አላህ እናውቀዋለን ማለት ነው። በጣም ነው የምሳቀቀው እኔ። ስለዚህ ሁሉ ነገር የሚያምርባችሁ ልጃችሁን ማሳደግ መደሰትም መልበስም የሚያምርባችሁ ሀገራችሁ ነው። ስለዚህ ኢንሻአላህ ሀገር ላይ ገብቼ ልጆቼን ለማሳደግ እፈልጋለሁ እንጂ ሰው ሀገር ላይ ቁጭ ብዬ ስራ ፈትቼ ቤቴ እቀመጣለሁ ብዬ ተስፋ አላረግም ነው የምላችሁ። እና ስላሰባችሁልኝ እና ስለተጨነቃችሁልኝ እጅግ በጣም አድርጌ ከልብ አመሰግናለሁ። በቃ የጠየቃችሁኝ ጥያቄ ሙሉ ለሙሉ ስላልመለስኩላችሁ በጣም ይቅርታ። ወላሂ ተረስቶኛል። በቃ ብዙ ጥያቄ ነው የጠየቃችሁኝ፣ ብዙ ነገር ሌላ ስልክ ስላልያዝኩኝ በእጄ የጠየቃችሁኝን ጥያቄ ጠፍቶብኛል ማለት ነው። ዋና ግን ያው እናንተ focus ያደረጋችሁበት ግን ብዙዎቻችሁ የጠየቃችሁኝ ባልሽ ተይዟል ወይ እዛ ላይ ነበረ focus ያደረጋችሁት ማለት ነው። ይሄ ደግሞ የአምስት የስድስት ሰው ጥያቄ ስለሆነ ነው እሱም በጣም እንትን ያለኝ ማለት ነው። እና በድጋሚ አልሐምዱሊላህ አልተያዘም፣ አልታሰረም፣ አገርም አልገባም፣ ህጋዊ ነው፣ ስራ እየሰራ ነው እላችኋለሁ። እኛም ያለነው አልሐምዱሊላህ በሰላም ነው። እና ላዘናችሁልን፣ ለተጨነቃችሁልን፣ በገንዘብ በሀሳብ በምን እንርዳሽ ላላችሁኝ ወላሂ አላህ ጀዛችሁን ይክፈላችሁ ነው ምላችሁ። ምንም ምላችሁ ነገር የለም። መቼም የሰው ልጅ ብድር ወይም ጀዛው አይከፍልም፣ ከፋዩ አላህ ነውና አላህ ይክፈላችሁ። በያላችሁበት የአላህ ጥበቃ አይለያችሁ፣ የአላህ እዝነት አይለያችሁ። በሰላም እናት ሀገራችሁን ያብቃችሁ፣ ከቤተሰባችሁ ይጨምራችሁ። ወላሂ ከመጥፎና ካስቀያሚ ነገር አላህ ያውጣችሁ ነው ምለው። ሀገራችን ኢትዮጵያ ሰላም ያድርግልን። እኛም በስደት ያለ ነው አላህ ይጠብቀን። የታሰሩትንም በስደት በሳውዲ አረቢያ ላይ የታሰሩት ወንድሞቻችን አላህ ይጠብቃቸው እላችኋለሁ። ወላሂ ነው ምላችሁ፣ እንዋደድ፣ እንፋቀር። በዚህን ሰዓት እውነቴን ነው ምላችሁ፣ አይደለም ለጥላቻ ለፍቅር ጊዜ የለንም። እውነቴ ነው። እኔ ባየሁት በዚህ በደረሰው ነገር ባየሁት ነገር የመጨረሻ ዘመን ላይ መሆኑን የምናውቅበት ዘመን ላይ ነው። ምክንያቱም አባት በልጁ የሚጨክንበት ሰዓት ስለሆነ እባካችሁ ዱአ አድርጉ፣ ዱአ አድርጉ። እኔ እንግዲህ የደረሰው ነገር እዚች ጋር ኢንሻአላህ አንድ ቀን አቀርበዋለሁ ብዬ አስባለሁ። ምክንያቱም አሁን ለእኔ ለራሴ ጥሩ አይደለም ብዬ ስላሰብኩኝ ነው ለዝርዝሩ ማለት ልዘረዝረው ያልፈለግኩት ማለት ነው። ኢንሻአላህ ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምመለስ ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።